ከዕለታት በአንድ ቀን የሐመር ጎሳ ሽማግሌዎች ወደ አንዲት እናት ቤት አመሩ። እናት የ2 ዓመት ልጇን ይዛ ወደ ደጅ ስትወጣ ከእነዚህ ሽማግሌዎች ጋር ተፋጠጠች። ታቅፋው የነበረውን የ2 ዓመት ሕፃን ልጅ ከእቅፏ ነጥቀው ሲያበቁ ወደ አንድ ገደላማ ቦታ ገሰገሱ። እናት ደም እንባ ብታነባም እንባዋ ግን ያንን አምጣ የወለደችውን ጨቅላ ልጇን አልመለሰላትም። እነዚህ የሐመር ጎሳ አባወራዎች ከአንድ ገደላማ ቦታ ሲደርሱ ያንን ጨቅላ ሕይወቱ ታልፍ ዘንድ ወደዚያ አስፈሪ ገደል ወረወሩት። ገና በ15 ዓመቱ ይህንን አስደንጋጭ ትዕይንት የተመለከተው ታዳጊ ለምን ይህን እንዳደረጉ ከእናቱ አንደበት ተረዳ። በማህበረሰብ ውስጥ ሚንጊ አሊያም እርግማን ናቸው ተብለው የሚታሰቡ ሰዎች ይገደሉ ነበረ። ሁለት እህቶቹም የዚህ ሰለባ ሆነዋል። እንግዲህ በዚህች ዕለት በተመለከተው አስደንጋጭና አሳዛኝ ድርጊት ምክንያት የሕይወቱ አቅጣጫ ተቀየረ። ለሚንጊዎች ሕይወት ሊሆናቸው፣ ሳይገደሉ ሊታደጋቸው የዚህ አጉል ባህል አራማጅ የሆኑት የካራና የሐመር ማህበረሰብ አመለካከት ሊቀይር ትግሉን ጀመረ። ይህ ጀግና ለብዙዎች እስትንፋስ የሆነ ሕይወትን የታደገ ሥራ ሰርቷል። ላሌ ላቡኮ በዛሬው የእኛ ጀግና ፕሮግራማችን የማህበረሰብ አመለካከት የቀየረ፣ የብዙ ሚንጌዎች ሕይወትን ከሞት የታደገ፣ የ2012 የበጎ ሰው ተሸላሚ የሆነውን ላሌ ላቡኮን እናወሳለን። ላሌ ላቡኮ በኦሞ ሸለቆ አካባቢ ከሚገኙ ሶስት ጎሳዎች የካራ ማህበረሰብ ተወላጅ ነው። ላሌ ላቡኮ ባደገበት አካባቢ ለብዙ ሺህ ዓመታት የቆየ እጅግ አሳዛኝና አሳፋሪ የሆነ ባህል ነበረ። በሶስቱም የኦሞ ሸለቆ ጎሳዎች ሚንጊ የሚባሉ ሕፃናት ገና ከእናታቸው ሲወለዱ የሕፃናቱ የላይኛው ጥርሳቸው ቀድሞ ከበቀለ፣ አንዲት ልጃገረድ ሳታገባ ከጸነሰችና ያገባች ልጃገረድ ከማርገዟ በፊት የሚፈጸሙ ባህላዊ በረከቶች ሳትፈጽምና በአካባቢው ሽማግሌዎች ሳትመረቅ በድንገት አርግዛ የተገኘች እንደሆነ መርገምት፣ ቸነፈር፣ እርዛት፣ ረሃብና ሞት በምድራችን ያመጣሉ ተብሎ ስለሚታመን ሕፃናቱ በሕይወት እያሉ ለውሻና ለጅብ ይሰጣሉ፣ ወደ ወንዝና ወደ ገደል ይወረወራሉ። ታዲያ የዚህ ጎጂ ባህል ሰለባ ከሆኑ ሰዎች መካከል ደግሞ የኦሞ ወንዝ ያበቀለችው የደማቁ አብዮተኛ ላሌ ላቡኮ እህቶች ይገኙበታል። የለውጥ ሐዋርያው፣ እስትንፋስ የሚቀጥለው፣ ለብዙዎች ነፍስ የዘራው ላሌ ላቡኮ ይህንን መራርና አስከፊ ገጽታ ለመታገል ቆርጦ ሲነሳ ልብስ እንኳን ሳይለብስ ራቁቱን እየሄደ ገና በለጋ ዕድሜው ነበር ድርጊቱን ለመዋጋት ለራሱ ቃል የገባው። ላሌ ሐሳቡን በመጀመሪያ እንዲማርና ራሱን እንዲለውጥ መንገድ ለከፈተለት አባቱ አካፈለ፣ አሳመነው። በመቀጠል ወጣቶችን ማደራጀትና ማስተማር ጀመረ። በዚህ ሂደት ላይ ታዲያ ቤተሰቦቹ ከማህበረሰቡ ተገለሉ። በተለይ አባቱ ብዙ ጫና ይደርስባቸው ጀመር። በድርጊት የተደገፈ ባይሆንም ላሌን ላገኘው እገለዋለሁ የሚልም አልጠፋም። እሱ ግን ትግሉን አላቆመም። ይልቁንም እነዛን ወጣቶች በሚገባ አደራጅቶና አስተምሮ ከፍተኛ ትስስር በመፍጠር ማንም ሰው ሳያያቸው በሌሊት እየተሰበሰቡ ውይይት በማድረግና የተለያዩ ስራዎችን በመከፋፈል የእነዚህን ምስኪን ሕፃናት፣ የእነዛን አንደበታቸውንና ዓይናቸውን እንኳን ያልከፈቱ ጨቅላ ልጆች ነፍስ የመታደግ ስራውን አጧጧፈው። አይበገሬው ባለምጡቅ አእምሮ ባለቤት፣ የመልካምነትና የሰውነት ምሳሌ ሆነው ላሌ ላቡኮ እንደተመኘውም የሕፃናቱን ነፍስ መታደግ ጀመረ። በዚህም እየተሳካለት ተቀባይነትም እያገኘ ብዙዎችንም እየታደገ ሕይወታቸው እንዲቀጥል አደረገ። በየወንዙና በየገደሉ ከመጣላቸው በፊት ቀድሞ ደርሶ ቤተሰቦቻቸውን በማሳመን ነፍሳቸውን መታደግ ችሏል። ለ1000 ዓመታት ያህል በማህበረሰቡ ሰርጾ የነበረው ባህል በከፍተኛ ሁኔታ መቀየር ችሏል። ኦሞ ቻይልድ የሚባል ግብረሰናይ ድርጅት በማቋቋም ብሔረሰቡ ላይ ትምህርት እየሰጠና በማህበረሰቡ ምንጌ ናቸው ተብሎ የሚታዩትን ልጆች ወስዶ በራሱ ድርጅት ውስጥ አሳድጓል። በ2012 ዓ.ም. በተካሄደው የበጎ ሰው ሽልማት አንዱና ዋናው ተሸላሚ ነበር። የስፖርት ጋዜጠኛው ፍቅር ይልቃል በአስገራሚ ቋንቋ በጣፋጭ አንደበቱ ስለ ላሌ ላቡኮ ሲናገር ላሌ እምባውን ሲያዘራ ነበር። ከአንጋፋውና እጅግ ድንቅ ከሆነው ጋዜጠኛ ደረጀ ኃይሌ ጋር በነበራቸው ቆይታ ሁለቱም እምባቸውን እየታገሉ ይህንን መራር እውነት አውግተዋል። ዛሬ ጠላቶቼን አሸንፌያለሁ ብዬ አምናለሁ ይላል ላሌ ላቡኮ። ከኔ በኋላ የተወለዱትን ወንድሞቼን ያሳጣኝ በሽታ ነው። እህቶቼን ያሳጣኝ ደግሞ ጎጂ ባህል ነው። ህብረተሰቡ ጠላቴ አይደለም። ጠላት የሚሆን ህብረተሰብም የለም። ጠላቴ በሽታና ጎጂ ባህል ነው። ከሞት ባተረፍኳቸው ህፃናት አይኖች ውስጥ እህቶቼን ሕያው ሆኖ አያቸዋለሁ። ስለዚህ አልሞቱም። ፍቅር የሚገለጠው በስራ ነው ብዬ አምናለሁ። ለእውነት መሞት ጀግንነት ነው። የሰው ህይወት ማዳንን የሚያክል ነገር በዓለም ላይ የለም። ምክንያቱም ህይወት ነዋ። የኦሞ ወንዝ ያበቀለችው ፈርጥ ከጋዜጠኛ ደረጀ ኃይሌ ጋር በነበረው ቆይታ የተናገረው ነው። ላሌ በተወለደበት የካራ ማህበረሰብና በኦሞ ሸለቆ አካባቢ ባሉ ሌሎች ማህበረሰቦች ውስጥ ከፍተኛ ጥናት በማድረግ በየዓመቱ እስከ 300 ህፃናት እንደሚገደሉ አረጋግጧል። ይህንንም በከፍተኛ ተጋድሎ ለማስቀረት ታግሏል። ዛሬ በድብቅ ካልሆነ በስተቀር በግልጽ መግደል ሙሉ በሙሉ ማስቀረት ችሏል ማለት ይቻላል። እኔ ትናንት እረኛ የነበርኩ፣ የከብት ጭራ ተከትዬ እውል የነበርኩ፣ ራቁቴን እሄድ የነበርኩ፣ በወንዝ ዳር እጠብቅ የነበርኩ፣ ዛሬ በዓለም ደረጃ ተጽዕኖ መፍጠር የምችልና ለዚህ ደረጃ እምበቃ እሆናለሁ ብዬ አስቤ አላውቅም ነበር። ያ ነው ስሜቴን ከውስጥ የሚፈነቅለኝ ይላል ላሌ ላቡኮ። ከአርብቶ አደር ቤተሰብ የተገኘው የበጎ አድራጎት ሥራ በናሽናል ጂኦግራፊና በሌሎች ዓለም አቀፍ መገናኛ ብዙሃን የተዘገበለት፣ በዓለም ጥቂቶች የስኬታቸውን ተሞክሮ የሚያጋሩበት TEDx መድረክ ላይ ቀርቦ ከተናገረ በኋላ ረጅም ጭብጨባን ያገኘ ኢትዮጵያዊው ላሌ ላቡኮ። ታላቅ ክብርና አድናቆት ለእኛ ጀግና፣ የኦሞ ወንዝ ላበቀለችው ደማቅ አብዮተኛ ላሌ ላቡኮ ይሁን።
Come on, and groove along. I said, baby, I know you're on a roll. Sweet honey, let's take it real slow.